ነይ ብያለሁ። ነይ። የት አባቷ ነው ሄደች? እንዴ ነሽ?
የምስራች የምስራች፣ ደስ ብሎኛል። የምስራች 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 የምስራች፣ ደስ ብሎኛል፣ ደስ ብሎኛል። የምስራች ደስ ብሎኛል፣ ደስ ብሎኛል፣ ደስ ብሎኛል።
ነይ ብያለሁ። ነይ። እንደ ሌሎች ዶሮ በክብር በቁሌት ብትሰሪ ይሻልሻል። አለዛ French ነው የምቆርጥሽ።
ቦቸራ፣ ምንድን ነው ሰፈሩን የምታምሰው?
ማን ምን አድርጎ ነው ያመሰው?
እንዴ አንድ ብቻህን ሆነህ እየተሯሯጥክ እኮ የቡድን ጸብ አስመሰልከው።
ጎሽ እሱን የቀረሽ ቦቸራ ከዶሮዎች ጋር ቡድን ፈጥሮ ሰፈሩን እያመሰ ነው ብለሽ አውሪ። እሱን የቀረሽ።
በልተወኝ እንኳን አደረሰ።
እንኳን አብራ ደረሰን። ቀድሞም እኮ እሱ ነው ከነገር እኮ እሱ ነው መቅደም ያለበት።
እንደሱ ነው የሚሻለው። ዶሮዋን እያሯሯጥ ምን አርጊ ነው የምትላት?
ምን አውቃለሁ። እነሱም በብሔር ተደራጁ መሰለኝ አልያዝ አልጨበጥ አሉ። መከራ እኮ ነው።
እነሱም እኮ ሲሸጡልን ይሄ ዶሮ የሰበታ፣ ይሄ ዶሮ የሐረር፣ ይሄ ዶሮ ደግሞ የወላይታ እያሉ ነው የሚሸጡልን አይደለም እንዴ?
እንደሱ ግን ይኸውልሽ ብሔራቸውን መለየታቸውን ግን አትጥዩ።
ምን ነው ቦቸራ፣ ምን ነው የሰው ሲሰለችን ደግሞ የዶሮ ብሔር?
ወዴት ወዴት? እኔ መች በክልል ይደራጁ ወጣኝ እ?
እና ምንድን ነው?
ባህሪያቸውን ለማወቅ ይረዳናል።
ወይ ጉድ! ዶሮም ባህሪ አለው።
እንዴታ! እንዲያውልሽ የወላይታ ዶሮ ባህሪውን ጠንቅቄ ባውቅ ኖሮ እንደዚህ ስሯሯጥ አልውልም። የሀረሩ ደግሞ አይጣለብሽ ጉድ ነው ደግሞ እሱ።
ወይ ጉድ! አንተ የማታመጣው የለም። ደግሞ የሐረሩ ምን?
ልክ 8 ሰዓት ከደረሰ ወዲህ ብትይው ፍዝዝ፣ ወዲያ ብትይው ቅርዝዝ፣ እንደው ግራ ያገባው።
ምን ሆኖ?
ምን አውቃለሁ፣ ግራ ገብቶኝ ዞር ዞር ብዬ ሰው ባማክር ያቺ ነገር ቀርታበት ነው አሉ።
ያቺ ነገር ማለት?
ይቺ ከሰዓት በኋላ ይቺ ፀሐይዋ ከረር ስትል የሚወስዷት ነገር።
ጫት ማለትህ ነው?
እኔ በቃላት መጥራት ስለማልፈልግ ነው እሱን ነገር።
አንተ ሰውዬ ምን ማለት ነው? ጨርሶ ለየልህ እንዴ? ዶሮ ምን ሊያደርግለት ነው ጫት የሚቅመው?
የሚለይ ለይሽና ሀረር እኮ ጫት እንደ ቡና ቁርስ እኮ ነው የሚቀርበው።
እና?
እናማ ሰዎቹ ቅመው የሚጥሉትን ገረባ ገና ጫጩት እያለ ከእንቁላል እንደወጣ ያንን መቅመስ ይለምዳል። ልክ እንደዚህ ከተማ ለበዓል ታጭቶ ሲመጣ ለእርድና እንደዚሁም ለእርባታ ሲወስዱት በቃ ከሰዓት በኋላ ቅርስስ ይላል። እዚህ ማንጫት ይሰጠዋል። ፋጉሎ ነው የሚሰጡት።
እንደው ጉድ እኮ ነው ጉድ።
አንቺ እንዲህ እየዞርሽ ሰፈሩን እንዲህ አሽሙር ሳቅ እየሳቅሽ አዳርሽው።
አይ አንተ ነህ እንጂ እንደው።
እንኳን ደስ ያላችሁ፣ እንኳን ደስ ያላችሁ፣ እንኳን ደስ ያላችሁ፣ ደስ ብሎኛል። እንኳን ደስ ያላችሁ።
እንኳን አብሮ አደረሰን።
ኧረ እባክሽ ጆሮሽ አጥርቶ ይስማ። እንኳን አደረሳችሁ እኮ አይደለም ያለው፣ እንኳን ደስ ያላችሁ ነው እያለ ያለው።
እንኳን አደረሳችሁ እንኳን ደስ አላችሁ ምን ልዩነት አለው?
ያኔ ግብረ ገብ ስትማሩ አማርኛ አላስተማሯችሁም እንዴ? እንዴት ያለ ልዩነት!
አንተ ሰውዬ ተወኝ ብያለሁ።
እንኳን ደስ አላችሁ። የምስራች ኑ ሳሙኝ፣ ኑ ሳሙኝ እስቲ እልል በሉ፣ እልል በሉ፣ እልል በሉ። ቁጭ በሉ፣ ብድግ በሉ፣ አጨብጭቡ እስቲ አንዴ። እልል በሉ ደግሞ እስቲ እልል በሉ፣ እልል በሉ፣ እልል በሉ። ቁጭ በሉ፣ ብድግ በሉ፣ አጨብጭቡ፣ እልል በሉ። ይኸውላችሁ የምስራችሁ አገራችን ኢትዮጵያ እሳት ላይ ታመነጠቀች።
እንዴ የምን እሳት?
እሳት እሳት።
እሱ ነው። አዎ እኮ ነው ሳተላይት። እዚህ አምስተኛ ፎቅ ላይ ውሃ መውጣት አቅቶታል። ሳተላይት አመጠቀች።
አዎ አመነጠቀ። አሁን ደግሞ በሚቀጥለው ዓመት ደግሞ ሁለተኛውን ሳተላይት እናመጥቀዋለን።
እኔ የምትሉት ነገር ምንም አልገባኝም።
ይኸውልሽ ስንዱ ምን መሰለሽ፣ ይሄ ፈረንጆቹ ሽንት ቤት ተቀምጠን ሳይቀር እላይ ሰማይ ላይ ቁጭ አድርገው የሚከታተሉበት ማሽን አላቸው። እና እኛም ሆ minus ሆ ብለን እዚህ ከገነት አቅራቢያ አንድ እንደነሱ አይነት አስቀመጥን ነው የሚልሽ። ገባሽ?
ገባሽ? ይኸውልሽ ስንዱ፣ ይሄኔ አንቺ ቢሆን ይሄኔ የለቅሶ ቤት ቡሌ ቢሆን አንደኛ ነበር። እየጠራረግሽ እንደ ይገባሽ ነበር።
እኔ ነኝ እንደዛ ማለት።
እኔ እኮ ማምጠቁ ላይ ችግር የለብኝም። ኋላችን ሳተላይት አመጠቅም ብለን የልብ ልብ ተሰምቶን አሜሪካና ሩሲያ እጃችሁን ከሶሪያ ላይ አንሱ ብላ ኢትዮጵያ መግለጫ የሰጠች ጊዜ ይኸው ያኔ እነኚህ የድንች መደብ የሚያካክሉ ፎቆቻችንን አመድ አድርገው እኛም ነዳጅ ነው የምንሆነው። እኔ እሱን ነው የምፈራው፣ መላኩን አይደለም። ተግባባን?
አዎ።
አልተግባባን?
ቢሆንም ልትደሰት ይገባል። ምክንያቱም ሳተላይቱን ያመጠቀችው እኛ ሀገራችን ኢትዮጵያ ነች።
አንተ ሰውዬ ወዴት ወዴት ነው? እኔ መች ከፋኝ ወጣኝ። ማንን እንትን ሰው ጆሮ ስለመክፈት ነው። ጆሮ ጠቢ ነኝ።
ኧረ አይደለም፣ አይደለም ጌቴ።
እናቴ፣ ይሄ ሰውዬ መያዣ መጨበጫ የለውም። እንዴት ነው የሚሻለው?
አዎ፣ እኔ የምለው ቦቼ፣ ለማንኛውም text እናደርግልሃለን።
ና በቃ።
እሺ?
የምትበላው የላት፣ የምትከናነበው አማራት፣ ሲም ካርድ የሌለ ሰው text አማር። አበበ፣ ይኸው ምን ልንገርህ መሰለህ፣ ሁለተኛ ሳተላይት ከመለቀቁ ስንዱንም አንድ ላይ ያምጥቋት። አንደኛ ሰፈሩም ሰላም ያገኛል። አለሽ።
በደብሩ ቅዳሴ በመስኩ ጭፈራ ዋዜማችን ያልፋል ከትዝታው ጋራ። በአውደ ዓመት ማለዳ ስትወጣ ጀምር በዚያው ይጀምራል ባላከባበር። በጨፌው ጉዝጓዝ ቤቱ ሲደምቅ ወገን ከዘመድ ሲደባለቅ ዳቢት ከሻኛ እየመረጥን ቀዩን ከጮማው እየቆረጥን እንጀራ ወጡን ጠጅና ጠላው አለው በረከትን አብረን ስንበላው። ካባው ሲደምቅብን ጃኖ ሲደምቅብን ሸማ።